ጀዛኩሙላህ ኸይረን። ዳግም ተመልሰናል። ናም ወንድሞቼ፣ ከእረፍት በፊት ስናይ የነበረው ስለ ቅያማ ዕለት ልንዘጋጅለት የሚገባ ልንዘነጋው ማይገባ የሆነ መሆኑን ነው ሱረቱል ፋቲሃ ያሰመረበት የሚለው ነበር ያየነው። ጀዛኩሙላህ ኸይረን እንዳንዘነጋው። ቀጥለን የምንመለከተው ሱረቱል ፋቲሃ ሌላ ትኩረት ያደረገበት ነጥብ ዒባዳ ላይ ነው። ማለት እኛ የተፈጠርንበት ዓላማ ማለት ነው። ተመልከቱ፣ ከሱረቱል ፋቲሃ ወሳኝ ከሚያስብሉት ነገሮች አንዱ ከዚህ ቀደም ባየናቸው ፕሮግራሞቻችን ሱረቱል ፋቲሃ አንገብጋቢ ሱራ፣ أعظم سورة في القرآن፣ አላህ ስብሓነሁ ወተዓላ ካወረደው ቁርአን ውስጥ 114 ሱራዎች አሉ። ከነዚህ ውስጥ ትልቁ ሱራ ምዕራፍ የተባለለት ሱረቱል ፋቲሃ ነው። ታዲያ ሱረቱል ፋቲሃ ይህን መሰለ ትልቅ ሱራ የተባለለት ምን ቢይዝ ነው ውስጡ ላይ የሚል ጥያቄ ሊያነሳብን ይገባል። አሁን ልክ ነው። ሶስቱን የተውሂድ ክፍሎች ይዟል። አልሐምዱሊላህ ሊላህ ስንል ተውሂድ ኡሉሂያን ይዟል። ረብል ዓለሚን ስንል ተውሂድ ሩቡብያን ይዟል። አርረሕማን ረሒም ስንል ተውሂዱል አስማ ወሲፋትን ይዟል። እንደገና ማሊክ የውምዲን ስንል ደግሞ የቅያማን ዕለት ጀነት፣ ጀሀነምን፣ ቀብርን፣ ከሞት በኋላ ስላለው ነገር ሁሉ በውስጥ አኳታል። ይህ ደግሞ ወሳኝ ነጥብ ነው። በጣም አንገብጋቢ ነጥብ ነው። ሰዎች ኸይር ስራ እንዲሰሩ የሚያነሳሳቸው፣ ሰዎች ከወንጀል እንዲቆጠቡ የሚያስገድዳቸው የሚያደርጋቸው ከሞት በኋላ ያለውን ሐያት ሲመለከቱ ነው። ቀጥሎ ደግሞ እያከ ነዕቡዱ ይላል። አንተን ብቻ ነው የምናመልከው የአላህ እያለ አላህን ማምለክ ያለብን መሆኑ ይገልጻል። ይህ ደግሞ ምንድን ነው? የተፈጠርኩበትን ዓላማ እየነገረኝ ነው። ሱረቱል ፋቲሓ የተፈጠርኩበትን ዓላማ ለምን እንደተፈጠርክ አትዘንጊ። ተመልከቱ፣ አላህ ስብሐነ ወተዓላ በቀን አስራ ቢያንስ ማለት ቢያንስ ቢያንስ ስል ምን ለማለት ነው? በዋጅብ ሰላት ብቻ ማለት ነው። በአምስት ወቅት ሰላት በዋጅብ ሰላት ብቻ 17 ጊዜ ፋቲሃ ይቀራል። ቀብልያ ሲሰገድ፣ ባዕድያ ሲሰገድ፣ ሰላተ ሌይሊ ሲሰገድ፣ ሰላተ ዱሓ ሲሰገድ ወዘተ የተለያዩ ሰላቶች ሲሰገዱ ደግሞ መዓት ጊዜ ነው ማለት ነው የሚቀራው ሱረቱል ፋቲሃ። ታዲያ በዚህ በተቀራው ውስጥ ሁሌም አላህ ለእኛ ምን እያስታወሰን ነው? የተፈጠራችሁበትን ዓላማ አትርሱ እያለን ነው። إياك نعبد። አላህ ምን ብሎናል? وما خلقت الجن والإنس إلا ليعبدون፣ ሰውንም ሆነ ጅንን አልፈጠርኩኝም እኔን ብቻ እንዲያመልኩኝ እንጂ ይላል አላህ። ስለዚህ ሱረቱል ፋቲሃ ደግሞ ምን ትላለች? በቀን ቢያንስ 17 ጊዜ የተፈጠርክበትን ዓላማ የተፈጠርሽበትን ዓላማ አትርሺ። እሱም ምንድነው? ዒባዳ፣ አላህን ማምለክ፣ የአላህ ባሪያ መሆን፣ አላህን መገዛት ነው። ለዚህ ነው አላህ የኸለቃቸው። ጀይድ፣ የማን ባሪያ? የአላህ። ምን ማለት ነው? የአላህ ባሪያ መሆን ማለት የነፍስያሽ ባሪያ አትሁኚ፣ የሰው ባሪያ አትሁኚ፣ የሸይጣን ባሪያ አትሁን። አላህ ስብሐነሁ ወተዓላ በቁርአን ይላል يا بني آدم لا تعبدوا الشيطان፣ እናንተ የአደም ልጆች ሆይ ሸይጣንን አታምልኩት ይላል አላህ። ምን ማለት ነው? ለሸይጣን አትታዘዙ። ማምለክ ማለት እኮ እንደው አመለኩኝ እያመለኩ ነው እኬሌን አመልኳለሁ ብሎ መናገር ማውራት ብቻ እኮ አይደለም። ማምለክ ማለት ለሆነ አካል ስጁድ መውረድ ብቻ እኮ አይደለም። ማምለክ ማለት ለሆነ አካል ሩኩዕ መውረድ ብቻ አይደለም። ማምለክ ማለት ትልቁ ነገር ምንድነው? ልብን ቀልብን ለሆነ አካል መስጠት። በመስገድ ሊሆን ይችላል፣ በመፍራት፣ በማፍቀር፣ በመመካት፣ በመከጀል፣ በምንም ይሁን ልብን ከሰጠው ለዛ አካል ያ አካል ያመለከው ነው። ልብን ሰጠው ማለት ደግሞ ተከትሎ ምን ይመጣል? መስገዱ ይመጣል፣ ሩኩዕ መውረዱ ይመጣል፣ ገንዘብን መስጠት ይመጣል፣ ጊዜን መስጠት ይመጣል። ንግግር፣ ምላስ ተናገር ያለህን ትናገራለህ፣ ስራ ያለህን ትሰራለህ፣ ተው ያለህን ለምን ቀልብን ወስዷላ አንዴ። ስለዚህ አላህ ላ ተዕቡዱ ሸይጣን፣ ሸይጣንን አታምልኩ ብሎ ሲለ ምን ማለት ሸይጣንን አትታዘዙት ነው። አትታዘዙ። ስለዚህ እኔ إياك نعبد አንተን ብቻ ነው ማመልከው ስል የአላህ እኔ አንተ የፈጠርከኝ አንተ ነህ፣ የተፈጠርኩትም የፈጠርከኝም አንተን እንዳመልክህ ነው። ስለዚህ አንተን ብቻ ነው ማመልከው። ነፍስያዬን አላመልክም፣ ሸይጣንንም አላመልክም፣ ሰውንም ቢሆን አላመልክም፣ ማንንም አላመልክም። ማለት እኔ ውስጤን ለማንም አልሰጥም፣ አካሌንም ለማንም አልሰጥም። ይሄ ነው መልእክቱ። በሱረቱል አንዓም አላህ ምን ይላል? قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا من المسلمين። ቁርአን ላይ وأنا أول المسلمين ይላል። በል ይላቸዋል ረሱላችን ሰለላሁ ዐለይሂ ወሰለም إن صلاتي ስግደቴም፣ ونسكي ሐጄም እርዴም፣ ወመሕያየ ህይወቴን በሙሉ ይገባችኋል። ህይወት ማለት ህይወቴን በሙሉ እስትንፋስ ጭምር እኮ ነው ህይወት የሚባለው። አሁን የምተነፍሳት እስትንፋስ የኔ ህይወት ነች። እናንተ አሁን ስትከታተሉኝ የምትተነፍሷት እስትንፋስ ህይወታችሁ ነች። ይህም እስትንፋስ ጭምር ማለት ነው። ወመማቲ ይህ እስትንፋሴን ተቋርጦ ወደ ሌላ ዓለም ስቀየር ስሞት ሬሳም ስሆን ሊላሂ ረብል ዓለሚን። ይህ ሁሉ ለአላህ ነው። ይህ ሁሉ ማሳልፎ አላህ በሚፈልገው መልኩ ብቻ ነው። ላ ሸሪከ ነው። ማንም አይጋራውም። በቃ ለማንም አልሰጥም። ህይወቴን ለማንም አልሰጥም። ላ ሸሪከ ምንም ይጋራ የለም። በዚህም ነው የታዘዝኩት ብለህ በል ይላል አላህ Subhanahu Wa Ta'ala። ይህ ነው ኢያከ ነዕቡድ ማለት ያ አላህ ሐያቴን በሙሉ አንተ። ለዚህ ነው ሐያታችንን በሙሉ ለአላህ መስጠት ስላለብን ነው። ይህ እንዳንረሳ ነው። በቀን ቢያንስ 17 ጊዜ እኔ የአላህ ባሪያ ነኝ፣ እኔ አላህን ብቻ ነው ማመልከው፣ አላህ ነው የሚገዛኝ፣ ምፈራው፣ ምከጅለው፣ ምመካበት፣ ምን መሆንለት፣ ሁሉን ነገር መሆንለት ለአላህ ብቻ ነው በል። ብቻ የምትለው ቃል እንዳትረሳ። ለምን አንዳንድ ሰዎች አላህንም ያመልካሉ፣ ነፍስያንም ያመልካሉ፣ ሸይጣንም ያመልካሉ፣ ቀብርም ያመልካሉ፣ ሼኽም ብሎ ያመልካሉ፣ ወልይም ብለው ያመልካሉ፣ ሌላም ብለው ያመልካሉ፣ ሌላም ብለው ያመልካሉ። ይህን አላህ አይፈልግም። አላህ የአምልኮ አክሲዮን ማህበር ውስጥ መግባት አላህ አይፈልግም። ያ ጀማዓተል ኸይር አላህ አይፈልግም። አላህ Subhanahu Wa Ta'ala ብቻዬን የፈጠርኳችሁ ብቻዬን አምልኩኝ ነው የሚለው አላህ Subhanahu Wa Ta'ala። እና ሱረቱል ፋቲሃ ይህን ያስተምራል። ኢያከ ነዕቡዱ የተፈጠራችሁበትን ዓላማ አትርሱ። ባይሆን ግን ይላል ደግሞ እዛ ቀጥሎ ማለት ነው የተፈጠራችሁበትን ዓላማ ዒባዳ ነው። ዒባዳውን ስታደርጉት ግን የሞኝ ዒባዳ ይሁንባችሁ፣ የብልጦች ዒባዳ ይሁን። ምንድነው እሱ? ኢያከ አንተን ብቻ ብላችሁ አምልኩ። አላህን ያመለካችሁ ሌላ ነገር ከቀላቀላችሁበት ዋጋ የለውም። በቃ ተበላሽ። ማምለኩንስ አምልከሃል፣ ነገር ግን ነፍስያ ገብታበታለች፣ ሸይጣን ገብቶበታል፣ ዱንያ ገብቶበታል። እከሌ ወልይ ብላል፣ እከሌ ሼክ ብላል፣ እከሌ ሀብት፣ እከሌ ባለስልጣን፣ እከሌ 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 ነገራቶች ሁሉ ተቀላቅሎበት አክሲዮን ስለነበረ እኔ ደግሞ አክሲዮን አልፈልግም፣ خلاص ለኔ ብቻ ተብሎ የተሰራ ነገር ነው እንጂ የምቀበለው በአክሲዮን የተሰራ ውስጥ አልገባም፣ ዞር አድርጉልኝ ይላል አላህ Subhanahu Wa Ta'ala። ዞር አድርጉልኝ ብቻ እኮ አይደለም፣ ጀሃነም ይጠብቀናል። ስለዚህ ዒባዳ ስታደርግ በእኽላስ አላህን ብቻ ማምለክ እንዳለብን ሱረቱል ፋቲሃ ያስተምረናል። ቀጥሎ ኢያከ ነዕቡዱ አለ አይደል? ቀጥሎ ምን ይላል? ወኢያከ ነስተዒን በአንተ ብቻ እንታገዛለን እያለ ነው። ሱብሃንአላህ። አዎ መታገዝ አለብን በአላህ ነው። አሁን አያችሁ፣ አሁን ከዚህ ቀደም ባየናቸው ፕሮግራሞች ያየነው ትዝ ይላችኋል አይደለም? አላህ Subhanahu Wa Ta'ala ሰላትን በእኔና በባሪያዬ መሃል ግማሽ ለግማሽ አደረግኳት አለ። ፋቲሃን ነው ሰላት ብሎ የጠራት። እና ኢያከ ነዕቡድ ወኢያከ ነስተዒን የሚለው ቦታ ሲደርስ ኢያከ ነዕቡድ የሚለው የኔ ነው አለ አላህ። ወኢያከ ነስተዒን የሚለው ደግሞ ይሄ የባሪያዬ ነው አለ አላህ Subhanahu Wa Ta'ala። ስለዚህ አሁን ምን እያደረግን ነው? ፋቲሃ ስንቀራ ያ አላህ አንተን ብቻ ነው ማመልከው፣ የፈጠርክኝም ለዚህ ነው፣ ይሄ እያመለክኩ ነው ያ አላህ አለ። ከዛ ቀጥለን ደግሞ ወኢያከ ነስተዒን በአንተ እንታገዛለን፣ እገዛህን እንፈልጋለን፣ እርዳታህን እንፈልጋለን፣ አትለየን ያ አላህ እያልን እየተማጸንነው ነው። ሱብሃንአላህ። ኢንሻአላህ ወደፊት እንመጣበት እንችላለን ቢኢዝኒላህ። አዱዓ ሙኹል ዒባዳ፣ ዱዓ የዒባዳዎች ሁሉ መቅኔ ነው። አዱዓኡ ሁወ ልዒባዳ፣ ዒባዳ ማለት ዱዓ ነው። በቃ ዱዓ ነው፣ አላህ መለመን ነው። ስለዚህ ሰላትም በለው ጾምም በለው ዘካም ሐጅም ተውሂድም እኛ የምናደርገው ነገር ሁሉ ምንድነው? ልመና ነው። ማንን? አላህ መማፀን ነው። በቃ ትልቁ የዒባዳ ነጥብ ለአላህ መማፀን። እኔ ምስኪን፣ እኔ ደዒፍ፣ አቅም የሌለኝ ችግርተኛ፣ ምንም አላውቅ፣ ሁሉን አዋቂ፣ ሁሉን ቻይ፣ ሁሉን የምታውቅ፣ ሁሉን የምትችል፣ ሁሉ ነገር ያለ የአላህን ሐያልነት እያወራህ እየተናገርክ የራስን ደካማነት፣ አቅመ ቢስነት፣ ችግርተኛነት እያወክ ቀልብ ወደ አላህ መመለስ ይሄ ነው ትልቁ ዒባዳ። ይሄ ነው። ሱጁድ የምንወርደው ልብ አስተውሉ እስኪ። ሱጁድ እንወርዳለን ሰላታችን ላይ፣ ሩኩን እናጎነብሳለን። ምንወዳትን ፊታችንን ስንቴ ነው የምንጠራርጋት? አሁን ስንቴ ጠርጋለሁ ፊቴ? ሱብሃንአላህ። ምንቀባባት ፊት፣ ሁሌ በመስታወት ምናያት ፊት፣ ሁሌ የምንታጠባት ፊት፣ የማንነታችን መገለጫ የሆነችዋ ፊታችን። መታወቂያ እኮ የሚነሳው ፎቶግራፍ ሲነሳ ፊት ያለበት ነው። እጄ ብቻ እኮ አይነሳም ወይ እግሬ አይነሳም፣ ፊት ነው የሚነሳው። የሰው ሰው መሆኑን የምታሳየዋ በጣም የሚሳሳላት አይን ያለባት ብርቅዬው አይን ብርቅዬ ጆሮ ያለባት፣ ብርቅዬ ምላስ፣ ይህ ሁሉ አፍንጫ፣ ውበት፣ ሁሉ ነገር ያለባትን ፊታችንን አፈርደች እናበላታለን። ስጁድ እያወረድን ውረጅ ለአላህ ስጁድ፣ መሬት እንጥላታለን። ከመሬት ከአፈር በግጥም ከመሬት እኮ በእግራችን የምንረግጠው መሬት እኮ ነው። ውረጅ ስጁድ ለአላህ ምን ማለታችን يا جماعة الخير? ያ አላህ እኔ በታች ነኝ፣ እኔ አቅመ ቢስ ነኝ፣ እኔ ደካማ ነኝ ያ አላህ እያልነው አላህን እየተናነስንለት ነው፣ እየተዋረድንለት ነው ለአላህ ስብሓነሁ ወተዓላ። ይህ ስሜት ነው በእኛ አእምሮ ውስጥ መምጣት ያለበት በእንደዚህ አይነት ኢባዳ ቦታ ላይ ሁሉም ይህ ስሜት ከኛ ጋር እንዲሆን አላህ ከኛ የሚፈልገው። ለዚህም ብሎ ወሳኝ ከመሆን ስለሆነ አላህ ይህ ወሳኝ ስለሆነ ሱረቱል ፋቲሃ ውስጥ አደረገው። ወኢያከ ነስተዒን። ሸይጣን ኢብሊስ አላህ ስብሓነሁ ወተዓላ የጀሃነም ያደረገው ከረሕመቱ ያራቀው የተቆጣበት በምኑ ነው? በምን መሰላችሁ? አላህ ያዘዘውን ነገር ለአላህ ተናንሰ ተዋርደህ ፈጽም ሲባል አልፈጽም አለ። ፈስተክበር ኮራ፣ እምቢ አለ። ኮራ፣ ኩራተኛ ሆነ እንጂ እኮ አላህን እኮ ያውቃል። ሸይጣን እኮ አላህ በደንብ ያውቀዋል። የአላህን አላህነት እኮ ያውቃል። አላህን አይክድም። ሸይጣን አላህን አልካደም። አላህን ያውቃል። የአላህን መመሪያ ግን አልፈጽምም አለ። ሸይጣን እኮ ምን ያውቃል? ይሄን ብቻም አይደለም፣ ካሁን በኋላም ያለው ሐያት ምን እንደሚጠብቀውም ያውቃል። ሁሉም ነገር ያውቃል። ስለሚያውቅም ነው አላህ ከራህመቴ አባርሬሃለሁኝ፣ የጀሃነም አድርጌሃለሁኝ እኔን ከማምለክ ስለኮራህ ብሎ ስለ ሸይጣን ምን አለ? ረቢ ስጠኝ አለ፣ ጊዜ ስጠኝ፣ በቃ አሁን አትግደለኝ። እሺ ተለማኙ አላህ መሆኑን ያውቃል። ሁሉ ነገር አድራጊው አላህ መሆኑን ያውቃል። እሺ በቃ ትንሽ አቆየኝ፣ እሺ አሁን አትግደለኝ፣ ትንሽ አቆየኝ አለው። ምን በቃ አንተ እስከ መጨረሻ ትቆያለህ፣ የአደም ልጆችን አጠፋለሁ አለ፣ ወዘተ ይቀጥላል። ስለዚህ አንድ ሙስሊም ሙስሊም የሚያስብለው፣ አንድ የአላህን ባሪያ ሙእምን የሚያስብለው አላህን ማወቅ እውቀቱ ብቻ አይደለም። የግድ ለአላህ መተናነስ አለበት፣ መዋደቅ መዋረድ አለበት። ወኢያከ ነስተዒን፣ በአንተ ብቻ ነው የምታገዘው። እኔ አጋዥ የለኝም፣ ረዳት የለኝም፣ ምንም አቅም የለኝም። ያ አላህ ሁሉም የአላህ ልንል ይገባል ነው። ኢንሻአላህ የዛሬ ፕሮግራማችን በዚሁ ይጠናቀቃል። በቀጣይ በሌላ ፕሮግራም በዚሁ ርዕስ ማለት ነው እስክንገናኝ ድረስ ሁላችንም በያለንበት አላህን የምንማጸን፣ ለአላህ የምንዋደቅ፣ ለአላህ የምንተናነስ፣ ሁሌም አላህን ለሁሉም ነገራችን አላህን የምንለምን ሰዎች አላህ ያድርገን እላለሁኝ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
سألت الله رب العرش يبقيني، يزيد العمر أعمارا ويحييني، لأرفع راية التوحيد والدين،